ወላጅ ቤተሰቧ ይስማላት። ለ YouTuber ብር ምልክ ሴት እያንዳንዷ ስሟን አስቀምጣለሁ እዚህ ላይ።
السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬምሲ YouTube channel ተከታታዮች ሰላማችሁ ብዝት ይበልልኝ በያላችሁበት። ቻናሌን subscribe፣ share እንዳትረሱ፣ እንዲሁም like፣ ያላችሁን አስተያየት ደግሞ comment ላይ ያስቀምጡልኝ እና ቤተሰብ እንሆናለን ማለት ነው። እኔም profile ኣችሁን እየተጫንኩ ቤተሰብ አረጋችኋለሁ። Comment ጻፉልኝ፣ ቪዲዮዎችን ሙሉውን ተመልከቱልኝ። ኢንሻአላህ ተያይዘን አብረን እንደግ እላለሁኝ። መቼም ያው ጀማሪ YouTuber ኦች ነን እና እርስ በርስ ተያይዘን ማደግ ያለብን። ከፍ ከፍ ያሉትም አንዳንድ የሚያበረታቱም አሉ እና ኢንሻአላህ ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ያው social media ላይ እንደምታውቁት ሁላችሁም እያያችሁት ነው መቼም እየተናፈሰ ያለ ነገር አለ ማለት ነው። እህቶቻችን ለ YouTuber መኪና ይገዛ ቴሌቪዥን የሚባለው ጨዋታ ማለት ነው። እኛ በስደት ላይ ድምፅ የሚሆኑ ጀግኖች ወንድሞች ናቸው። ለምሳሌ መኪናም ተገዛላቸው። በፊትም ቆየት ካሉት ብናይ እነ ብሬክስ ለምን እነዛ መኪና የተገዛላቸው ሰዎች ይገባቸዋል። ለምንድን ነው የሚገባቸው? ሁላችንም ጮኸንላቸዋል በሰዓቱ ማለት ነው። ምስኪኖችን ነው የሚያነሱት፣ የታመሙትን ነው የሚረዱት። ያው በእነሱ ምክንያት ህዝብን ቢረዳ በእነሱ ምክንያት ከአንድ ቦታ ወደ አንድ ቦታ ትራንስፖርት ለማመላለስ ይጠቅማል ሲባል ማለት ነው። ሚስተር አብነትም ወንድማችን ጀግና ወንድማችን ነው። እሱም እንደዚሁ ማለት ነው። አረብ ሀገር ያለን እህቶች በጠቅላላ አይደለም፣ በጠቅላላ አይደለም ምለው፣ ብራችሁን ማስቀመጫ ያጣችሁ ቤተሰቦቻችሁን ሳትለውጡ በቃ የምታሽቃብጡ እውነትም ለመናገር ማለት ነው። እኔ የምናገረው የራሴን ነው። ሁሉም ደግሞ የራሱን አስተያየት ይችላል መናገር ማለት ነው። የእናታችሁን ጓዳ ሳትቀይሩ የምታሽቃብጡ ማዳም ቤት የምትሰሩ እህቶቻችን እስኪ ትናንትና ለምን ከሀገርሽ እንደወጣሽ ፓስፖርትሽን ለምን እንዳወጣሽ እስኪ ወደኋላ አስቢ። አንቺ ማንሽና ነው ለአብርሽ የቄራው መኪና የምትገዢው? እሱ አጥቷል እንዴ መኪና መግዣ? ምንድን ነው እሱ ስራው? መጀመሪያ እኛ ወንድማችን ነው። ለእስረኞች ድምፅ ይሆናል። አዎ። ለተቸገሩት ድምፅ ይሆናል። አዎ አሉ። ከሱም ጋር ብዙ ጀግኖች እህት ወንድሞቻችን አሉ። በርቱ፣ የምናበረታታቸው ነው። አልፎ ተርፎ ግን የመኪና እርዳታ የቴሌቪዥን ምናምን ምናምን ምንድን ነው ማሽቃበጡ? እንደዚህ ምን ሊያደርግበት ነው? የወደቁትን እናት እህቶችን ሊያነሳ ነው? ለአብርሽ መኪና ይገዛለት እየተባላችሁ እያላችሁ የምታሽቃብጡት? እረ ልብ እንግዛ። ብራችሁ ማስቀመጫ ካጣችሁ ስንት የሚረዳ ህዝብ አለ አገራችን ላይ። እስኪ እነ ማስተር አብነት ያልደረሱባቸው ቤት ይቁጠረው። ለእንደነሱ አይነት እርዱ እስኪ። መርዳት ከፈለጋችሁ የማይረባ ቦታ ላይ ብራችሁን ከመጣል እንዴ አብርሽ አሁን ምን አጥቶ ነው? አብርሽ እንደኛው ስደተኛው ነው፣ social media ላይ እየሰራ ነው። ከዛ በተረፈ አንድ ሰው በቃ የሆነ አለ እኮ የሚረዳ ሰው እኮ አለው። እራት አታሰድቡን፣ ወላሂ የአረብ ሀገር ሰራተኞች እየተባልን በአንድ ላይ እንድንጨፈለቅ አታድርጉን። በቃ የመጣችሁበትን ዓላማ አትዘንጉ። እንደዚህ ደግሞ እውነት እውነቱ ሲናገራችሁ ራስ ምታት የሚሆንባችሁ ልጆች አላችሁ። በተለይ ለስድብ ምላሳችሁ ላይ በቃ የሆነ የስድብ ቃላት ተሰልፎ የተቀመጠ ያህል ነው ፍጥነታችሁ ማለት ነው comment ላይ ለመሳደብ። ሲጀመር እኔ ለስድባችሁ ቦታ አልሰጠውም፣ በፊት ነበረ። ምክንያቱም አንድ ሰው ለውጥ ሲያስብ፣ አንድ ሰው የሆነ ነገር ቀና ነገር ሲናገር ጠልፎ መጣል ነው የምትፈልጉት እናንተ። እና ብቻ እኔ እንጃ ሽንት ቤት ፈትገን፣ መኪና ፈትገን፣ ግድግዳ ፈትገን፣ ስንት ነገር ስንት ነገር ሆነን ፓስፖርታችን ላይ በተጻፈው ስም እንኳ ለመጥራት በሚጠየፉ ማዳሞች ቤት ስር ሰርተን እንዴት እናንተ ለሀብታም YouTuber ሀብታም ሲባል እንግዲህ አንደኛ ሀብት ጤና ካለው ትልቁ ሀብት ነው። ሁለተኛው ደግሞ ሰርቶ ካደረ ሀብት ነው። እንዴት ለሱ መኪና ለመግዛት ይህን ያህል ለምን ታሰድቡናላችሁ? ብሩን መጣያ ካጣችሁ ለምን ስንት ህዝብ እየተራበ አይደለም ወይ ያለው? ይህን ያህል ማለት ነው። ይህን ያህል መሰደብ ደረጃ ምን ታስደርሱ? የአረብ ሀገር ሴቶች እየተባልን ማለት ነው። በጣም ያሳዝናል እውነት አንዳንድ ጊዜ ያሳፍራል። አብሮ መጨፍለቅ ራሱ እንደኔ እንደኔ እውነት እኔ የሆነ አንዳንድ ጊዜ የአረብ ሀገር ሴቶች ብለው ሲናገሩ በእናንተ የመጣ ተጨፍልቀን ማለት ነው። የአረብ ሀገር ሴት አላማ አላት። የአረብ ሀገር ሴት ቤተሰቦቿን ቀጥ አድርጋ የያዘች፣ የአረብ ሀገር ሴት ኢትዮጵያን በሚባል ደረጃ ኢትዮጵያ የደመቀችው በአረብ ሀገር ሴት ነው። አገሪቱ አገር የተባለችው አረብ ሀገር ላይ መጥታ በሰራችው እሷ በላከችው ነው የተሰራው ቤት። የሳሩ ቤት በቆርቆሮ የተቀየረው ከሩቅ ሲታይ ቆርቆሮ እያበራ እዚህ ቦታ ለካ መንደር አለ እንዲባል ያደረገችው የአረብ ሀገር ሴት ነች። የሀገር ድምቀት ነች የአረብ ሀገር ሴት። ለራሷ ሻማ ተለኩሶ ልክ ለራሱ እየቀለጠ ለቤቱ ብርሃን እንደሚሆነው ሁሉ የአረብ ሀገር ሴት ለኢትዮጵያውያን ጠቅላላ ብርሃን ነች። ስለዚህ ብርሃናችንን አታጨልሙብን። አንዳንድ ልፍስፍሶች እህቶቻችን ልፍስፍስ አብርሽ ራሱ ይታዘባቸዋል፣ እውነት ለመናገር ማለት ነው። ምክንያቱም ምን ማን መረዳት እንዳለበት ማን ምንም ማድረግ እንዳለበት ልቦናው ያውቃል። አብርሽ ዝም ብሎ ሰው አይደለም። እኛ ወንድማችን ነው። በተለያዩ ችግሮች መሀል ድምፅ የሚሆነው ወንድማችን ነው። እናበረታተዋለን፣ እንወደዋለን፣ እናከብረዋለን። ነገር ግን በእንደናንተ አይነት ልፍስፍስ የሚረዳና የማይረዳውን በማይለይ እኔ አንድ ቪዲዮ ያሳቀኛልና እስኪ እንከታተለው። ለማንኛውም
ወላጅ ቤተሰቧ ይስማላት። ለ YouTuber ብር ምልክ ሴት እያንዳንዷ ስሟን አስቀምጣለሁ እዚህ ላይ። አንደኛ ጦይባሊ 500 ሪያል፣ ሁለተኛ ሀያት ሁሴን 500 ሪያል፣ ሶስተኛ ፋጡማ የራያዋ፣ ወሎ ራያ ተወልዶ ፈሪና ሞኝ የለም ነበር። አላህ ይላአንሽ ተየመጣሽ አንቺ። አራተኛ ጣፋጯ ዱርየዋ 600 ሪያል። አምስተኛ ረቢአ አሊ 600 ሪያል። ሰባተኛ ኤም ቀልቃለዋ 800 ሪያል። አንቀልቅሎ ላይ ላይ በጣለሽ እቀላቅልሽ ነበር እንዲህ እንዲያማረኝ። ስምንተኛ ፋጡማ እድሪስ የሐርቧ 900 ሪያል። ዘጠነኛ
እንግዲህ ውድና የተከበራችሁ ቤተሰቦቼ ቪዲዮ አላስረዝምባችሁ፣ ምክንያቱም ለማየትም ስልቹ እንዳይሆን ማለት ነው። ዋናው ሀሳቤን ካጋራኋችሁ በዚሁ እሰናበታችኋለሁ። ቻናሌን በድጋሚ ለማስታወስ ያህል ነው። Subscribe እውነት እውነት ለመናገር በጣም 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 አመሰግናለሁ። ወላሂ subscribe ኤም እየሞላልኝ ነው። በጣም አመሰግናለሁ ውድ ቤተሰቦቼ፣ ጀዛከላ ኸይር እላለሁኝ። ደግሞ ሰዓቴን እንደዚሁ እንዲሞላልኝ ከጎኔ እንድትሆኑ እጠይቃለሁኝ እና በሌላ ቪዲዮ እስከምንገናኝ ድረስ አላህ በያላችሁበት ሰላማችሁን ብዝት አላህ ያድርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።